ሰላም ተመልካቾቻችን፣ የምሳሌ መሰናዷችን ላይ ደርሰናል። እንደተለመደው እንግዲህ ተመልካቾቻችን የምሳሌ መሰናዷችን ለወጣቶች ተምሳሌት ይሆናል ብለን ያሰብነውን ወጣት ታሪክ ወደ እናንተ የምናደርስበት ነው። ዛሬም እንግዲህ አንድ ባለ ታሪክ አለን። ዘላለም ደጀኔ ይባላል። ስራ ፈጣሪ ነው። በርካታ ስራዎችን ይሰራል። ታሪኩን ግን ከእርሱ አንደበት ነው የምንሰማው። ዛሬ እንግዲህ ዘላለም ነው እንግዳችን ማለት ነው። የምሳሌ እንግዳችን ለጊዜክ እጅግ አድርገን እናመሰግናለን። የምሳሌ መሰናዷችን ላይ ለመምጣት ፈቃደኛም ስለሆንክ ማለት ነው። እንግዲህ ለተመልካቾች እንዳስተዋወቅኩት የስራ ፈጣሪ ነህ። ስለዚህ ታሪክን ከአንተ አንደበት እንስማና በመጀመሪያ ግን ስለ ስራ ከማውራታችን በፊት ዘላለም የተወለደ የታደገ በጥቂቱ አስተዳደግን ብትነግረን ደስ ይለኛል።
ስሜ ዘላለም ደጀኔ ይባላል። ተወልጄ ያደግኩት በኦሮሚያ ክልላዊ መንግስት በአርሲ አሰላ ሲሆን የመጀመሪያ ደረጃ ትምህርቴንም በአሰላ አካባቢ ነው የተማርኩት። የመጀመሪያ ዲግሪ እና ሁለተኛ ዲግሪ ትምህርቴን በዲላ ዩኒቨርሲቲ ነው። የመጀመሪያ ዲግሪ በ journalism እና communication፣ የማስተርስ ዲግሪን ደግሞ እዛው ዲላ ዩኒቨርሲቲ በውጭ ቋንቋዎች በእንግሊዘኛ ነው ማስተርሴን ከዲላ ዩኒቨርሲቲ መስራት የቻልኩት። አሁንም የምሰራው በደቡብ ኢትዮጵያ ክልል በማዕከላዊ ክልል እና በሲዳማ ብሔራዊ ክልላዊ መንግስት በቢታኒያ ቢዝነስ እና ቴክኖሎጂ ኮሌጅ የቢታኒያ ማኒፋክቸሪንግ እና የቢታኒያ ሪል ስቴት መስራችና ባለቤት ነኝ።
እሺ፣ ስለ ስራዎችህ በዋነኝነት ከመግባታችን በፊት አንተን እዚህ እንግዳ ለማድረግ ከማግኘቴ አንተን በፊት እንግዲህ ስለ አንተ ታሪኮችን በተለይም ደግሞ አንተን ከሚያውቁ ሰዎች እንደጠየኩት ዘላለም በልጅነቱ ነው ስራ መስራት የጀመረው፣ ማለት ገንዘብ ለማግኘት የሚደረጉ ስራዎችን ልጆች በሚማሩበት ጊዜ እሱ ግን በልጅነቱ ነው የጀመረው የሚል ነገር ሰምቻለሁና እስቲ አሰላህ ያለክ የጀመርካትን ስራ በልጅነት ስለሱ እናውራ።
ገንዘቦችን ሰዎች ሲንቀሳቀሱበት ስመለከት አካባቢያችን ላይ ትንሽዬ family የሚሰራው ትንሽ ንግድ ነበር እና እናቴ በጣም ጠንካራ ናት፣ በጣም ጎበዝ ናት እና ከእሷ ስር ሆኜ ብዙ ነገሮችን እመለከት ነበረ እና ትምህርቴ ላይ ትንሽ ዝቅተኛ ነበር። ትምህርት አይገባቸውም ከሚባሉት ከመጨረሻዎቹ ደረጃ መነሻ የ lower level ላይ ሆኜ ትምህርት ጥሩ አልነበርኩም። አምስተኛ ክፍል፣ አራተኛ ክፍል፣ ሶስተኛ ክፍል እና እናቴ ግን ሰለቸኝ ሳትል በጣም ትደግፈኝ ነበረ እና ስምንተኛ ክፍል ከ7 ወደ 8 ሳልፍ ክረምት ላይ እንግሊዝኛ ቋንቋ እንድማር ትፈልግ ስለነበረ የቋንቋ ትምህርት ቤት ወስዳ ላከችኝ። በሄድኩበት ሰዓት ሳምንት አልቆየሁም፣ አቋርጬው ነው የመጣሁት። ምንም ልረዳው አልቻልኩኝም። እንግሊዝኛ ቋንቋ የሚያስተምረው መምህር ትምህርቱ አልገባኝም። ስለዚህ ጥዬ መጣሁ። የከፈልኩትን ብር ትቼው ቀረሁ። ከዛ ከተወሰነ ቀን በኋላ አሁንም እንደገና ለምናኝ ሄድኩኝ። ወደ 5 ወር፣ 3 ወር፣ 4 ወር እያለ ጊዜው እየሄደ ትምህርቱን እየወደድኩት መምጣት ጀመርኩ። መምህሩ የሚያቀርብበት አቀራረብ ደስ ይል ነበር እና ከ8 ወር ነው 9 ወር በኋላ class ውስጥ እያስተማረን የነበረው፣ እንግሊዝኛ ቋንቋ እያስተማረን የነበረው መምህር ምክንያቱም ባላቅም በሰዓት የህግ አካል መጥቶ መምህሩን ለህግ ቦታ እንደሚፈለግ ምን ብለው ለመጥሪያ ወረቀት ይሰጠዋል እና ጠራኝ መምህሩ። ይህን 2 3 ቀን ላልመጣ እችላለሁ፣ ስለዚህ አስተምራቸው ተማሪዎቹን ብሎ ጋዋኑንና ቾኩን ሰጥቶኝ በህይወቴ በጣም አልረሳውም። በጣም ነው የደነገጥኩት። Even ጎኔ የነበሩ ተማሪዎች ነበሩ። በዛ ደቂቃ ውስጥ እኔ ፊት ለፊት ቆምኩና ትናንትናና ይህን 3 ቀን ያስተማርኳቸው በጣም ስለተረዳው ነገር አስተምራቸው ብሎ ሄደ። ስለዚህ ያንን ደብተር blackboard ላይ ገልብጬ ጻፍኩት። ያን ቀን ነው እኔ እንደምችል ነገረኝ ያ መምህር። በቃ በጣም ስሎ understand ያደረግኩት ራሴ። ከዛ ያ መምህርም የግል ጉዳዩን ፈታ። ከዛ የቋንቋ ስልጠና አሰላ ላይ አንድ አመት ስትማሪ የቋንቋ training ማጠቃለያ ሽልማት ፕሮግራም ይኖራል እና እኔ አንደኛ ወጣሁ እንዳጋጣሚ። አሁንም እዛ መድረክ ላይ ፈጽሞ እኔ አንደኛ እወጣለሁ ብዬ አልገመትኩም። በዛ batch የነበሩ የኔ ጓደኞች አሁን በተለያየ ውጭ ተቋም ኤምባሲዎች ላይ ዶክተሮች አሉ እና በጣም ጎበዝ ጓደኞች ነበሩኝ እና የጠበቅኳቸው እነሱን ነበር እና በውጤት ለካስ የኔ ጥሩ ነበር እና የምርቃቱ ጊዜ አሰላ ባህል አዳራሽ ሲኒማ አለ። እዛ ውስጥ የመድረክ ደረጃ አጠራሩ ከ3 ወደ 1 ነው። ሶስተኛ ጠብቄ ነበረ። አንዲት ልጅ ተጠራች። ሁለተኛ ላይ አንድ ልጅ ተጠራ። አንደኛውን የምጠብቀው ሰው አለ እኔ ራሴ።
እሱን እያየሁ ነው እና ተጠርቼ አልተነሳሁም።
ደንግጠህ?
አላ ማለት በዛ ደረጃ በቃ ያን ልጅ በጣም ወደዋለሁ፣ ጎበዝ ነው ጓደኛዬ። በዚህ መበለጥን ማመን ጥሩ ነው። ለዛ ጠንክሮ በመስራት የተሻለ ደግሞ ያበጃል። ራስን በተለያየ መስመር ውስጥ ያለንን የራሳችንን አቅም ብናደንቅም የተሻለንን ነገሮችን እያደነቅን ከነዛ የምንወስዳቸው ጥንካሬዎች ወደፊት ለፊት ይገፋፉናል። ከዛ አንጻር እሱን ነበር ጠብቄ የነበረው። እኔ አንደኛ ወጣሁ። ከዛ ልክ ሚኒስትሪ እንደተፈተንኩኝ ቋንቋ ትምህርት አስተምር ነበረ።
ራስህ ከፍተህ ነው?
ከፍቼ DSTV ቤት ነበረና አሰላ የተወሰኑ material ኦችን የተጠቀምኩኝ 20 ብር ነበር ከድር ሱቅ የምትባል በጣም ትንሽ ናት። ስለዚህ እኔ አሁን በጣም ለመዝገብም ፊት አላደርግም physically። ስለዚህ ዲፕሎማ የነበራት ልጅ ነበር የቀጠርኩት መጀመሪያ፣ ከአሰላ ቴክኒክና ሙያ የተመረቀች በዲፕሎማ ያላት secretary ማስታወቂያ አውጥቼ ነው የቀጠርኩት የማስታውሰው። እና material ኦች ምናምን በጣም ብዙ አልነበሩኝም። ሱሩር የሚባል መስታወት መሸጫ አለ። ትንሽዬ ሰሌዳ ተውሼ ነው የጀመርኩት። ብዙ ውጣ ውረዶችን አሳለፍን። ከዛ ሚኒስትሪ ከተፈተንኩ በኋላ ትምህርት ቤቱን ከፍቼው 168 ተማሪ ነበር። በጣም የማላስታውሰው በቃ በፍቅር ነበር የማስተምራቸው። ከተማ ላይ ትንሽዬም ቢሆን ከሰዎች ጋር የነበረ መስተጋብር ጥሩ ነው በልጅነት በተማርኩበት ጊዜ ላይ። እና በጣም ከሁሉም የማረሳው class ተምሬ class ውስጥ በጣም እጨነቅ ነበረ እና እኔ class ውስጥ እኔ ጋር የሚማሩ ተማሪዎች አሉ። ስለዚህ እኔ class ውስጥ ጥሩ ተማሪ መሆን አለብኝ ግዴታ። ከዘጠነኛ ክፍል ጀምሮ እኔ እስከ 12 ጥሩ ነበርኩኝ። ከዛ የትምህርት ስርዓቱ ፈቅዶ ደግሞ ዲላ ዩኒቨርሲቲ ነው የመጀመሪያ ምርጫዬም ነበረ። ዲላ ዩኒቨርሲቲ ነው የደረሰኝ። ምክንያቱም journalism እና communication ነበር መማር የፈልግ የነበረው እና የመጀመሪያ ምርጫዬ ዲላ ዩኒቨርሲቲ ሆነ እና ዲላ በ journalism እና communication እንድማር መጣው። ዲላ እንደመጣው 2001 በጣም የማስታውሰው ግቢያችን እኛ የአዲሱ ግቢ የኦዳያ ካምፓስ ሶስተኛ batch ኦች ነን። አዲስ ነበር እና ግቢው ገና በግንባታ ላይ ነበር በዛ ሰዓት። እኔ የመጣሁኝ ማግስት ከተማ ነኝ። ትምህርት ቤት መክፈት ነበረብኝ። እንደገባው ዲላ ቤት መፈለግ፣ በዲላ ከተማ በ advanced በሆነ የመጀመሪያ የቋንቋና የኮምፒውተር ማሰልጠኛ ቢታኒያ። አዎ ኮምፒውተር ነው የምጨምር። ገንዘቡ ነበረኝ። ከስምንተኛ ክፍል እስከ 12ኛ ክፍል የሰራሁትን ገንዘብ አስቀምጨዋለሁ። በጣም የሚገርመው ነገር ምኑንም ብር አላጠፋሁትም። የምጠቀመው የነበረው እዛው family አካባቢ ነው። በተለያየ ቴክኒክ ገንዘቡን save አድርጌዋለሁ። ልክ ዲላ ስመጣ ኮምፒውተሮችን ገዛው። በዚህ ላይም አባቴ የተወሰነ ድጋፎችን ያደረገልኝ ሄዶ በመግዛት፣ አዲስ አበባን አላቃትም ስለነበረ 12 ኮምፒውተሮችን በመግዛት በኮምፒውተር ከዲላ ቴክኒክና ሙያ ሁለት መምህራንን በመቅጠር የተመረቁ ከቋንቋ ባሻገር የቋንቋና የኮምፒውተር ማሰልጠኛ ማድረግ ተቻለ። ከዛ በዘለለ ትልቁ ለየት የሚያደርገው ነገር ዲላ ላይ ማህበረሰቡ ተቀባይነቱ የጌዲዮ ዞን ደስ የሚል ሰው ወዳድ መልካም ማህበረሰብ ነው። በብዙ መንገድ ስራውና ማህበረሰቡን ተወልጄ ካደግኩበት ከአርሲ አሰላ ወደዛ አካባቢ ስመጣ ምንም የከበደኝ ነገር የለም። ቀላል ነው ከሰው ጋር ተግባብተሽ በፍቅር ለመኖር። እና ወንበሮች ጎደሉኝ። የቋንቋ ወንበር ስከፍት ዲላ ላይ ከጠበኩት በላይ ሆነብኝ የተማሪው ቁጥር በሰዓቱ በጣም በዛ። Even ምዝገባ ቀን አቆምኩኝ። ከተማ ውስጥ promotion በጣም ነበር የሰራውና በነፃ አንድ ሳምንት ትምህርት ሰጠው። ኑ እንግሊዝኛ ቋንቋ ዲላ ቢታኒያ በነፃ ተማሩ የሚል ማስታወቂያ ለአንድ ሳምንት። እና አንድ ሳምንት ውስጥ ሁሉም ሰው መጣ። በአንድ ሳምንት ውስጥ ትክክለኛውን መጨበጥ ያለበትን እውቀት ለማስጨበጥ ትኩረት ሰጥቼ የሚያስፈልጉ material ኦችን ዘርግቼ ራሴ ያስተማርኳቸው። ከአንድ ሳምንት በኋላ ሁሉም ተመዘገቡ። ስለዚህ ማናቸውም ብዙ ማስታወቂያ መስራት አልጠበቅብኝም። ሁሉም ተማሪ ተመዘገበ እና ወንበር ሊበቃኝ አልቻለም እና አዝዤ ነበረ ተማሪዎች በከፈሉት ገንዘብ። እስከዛ እድር ቤት ተዋስኩኝ አግዳሚ ወንበር። እና እኔ ጥሩምባ ሲነፋ በጣም ነበር የምፈራው። ከዚህ እድር አይደለም የሚሞቱት ይባል ነበር እኔ ወንበር ከወሰድኩበት።
እና እንዴ 3 ቀን ሰውዬው በቃ እሺ ወይ እንዴት እናድርግ፣ በቃ የተወሰነ ወንበር እንውሰድ፣ በቃ ተጨነቁ። እና ቢጫ አግዳሚ ነው ተጭኖ ወደ ድር ቤት ሲመለስ ተሰርቶ አዝዣለሁ በሰዓቱ እና material ኦችን ማሟላት ቻልን። እኔ ዲላ ዩኒቨርሲቲ ሆኜ መኪና ነበረኝ። መጀመሪያ አካባቢ ሞተር ነበር። ከዛ አዲስ አበባ ሄጄ መኪና ገዛው። ግቢ ስማር እኔ መኪና ነበረኝ። ሰው ልጅ እሰራለሁ፣ እችላለሁ፣ አደርጋለሁ ካለ ብዙ ነገር ማድረግ ይችላል። ከዛ በዘለለ ዲላ ዩኒቨርሲቲ አንደኛ ዓመት ሆኜ እንደገና ራሴን ሌላ ጭንቀት ውስጥ ሌላ እልህ ውስጥ ያስገባኝ ነገር library ውስጥ ቁጭ ብዬ በጣም በርካታ መጽሐፍቶች አሉ library ውስጥ እና ደግሞ እንደገና ጭንቅላቴ ለመጽሐፍ አጽፍም የሚል ሀሳብ ውስጥ የመጣ። ከዛ ገብቼ ሁለተኛ ወር ጀምሮ ነው እስከ ስድስተኛ ሰባተኛ ወር ጀምሮ የምማረው እንደገና ጎን ለጎን አድርጌ መጽሐፎችን ማዘጋጀት ጀመርኩ። በጣም ውጣ ውረድ በነበረበት መንገድ በእስክሪብቶ ጻፍኩት እና እቅድ የነበረው የምማርበት course outline ኑ ላይ ዝም ብዬ ስመለከት የውጭ ምሁራኖች ናቸው በብዛት የጻፉት መጽሐፉ ላይ ዋቢ የሚደረጉት ማጣቀሻ መጽሐፍ ተብሎ እዛ ላይ ስሜን መኖር አለበት ብዬ ማሰብ ጀመርኩ። እንደገና ራሴን ሌላ ውጥረት፣ ሌላ እልህ ውስጥ በይችላል መንፈስ በዛ ሰዓት ውስጥም ብዙ ክፍተቶች ቢኖሩም በቃ እኔ እችላለሁ የሚለውን ነገር አምናለሁ። በቃ እኔ በዛች መጽሐፉን እጽፍበት በነበረው ሰዓት ላይ ውስን የእውቀት ክፍተቶች ነበሩብኝ። አሁን ላይ ሆኜ ራሱ አስታውሰዋለሁ። መጽሐፌ ላይም ስህተቶች ነበሩበት። ድጋሚ ያረምኳቸው የተወሰነ ስህተቶች። የእንግሊዝኛ ቋንቋ ማስተማሪያ በኢትዮጵያ እንደ መጀመሪያ ነው። Darling Spoken English Idiomatic Expression Dictionary detail ኡ እናወራለን መጽሐፉን እና መጽሐፍ እንዳለብኝ ያሰብኩ። ከዛ ዲላ ዩኒቨርሲቲ dorm ቁጭ ብዬ አዲስ አበባ አንድ ትልቅ መጽሐፍ ማተሚያ መደወል ጀመርኩ። ስልክ ያገኘሁት ከመጽሐፍ ጀርባ ነው። ከማተሚያ ቤት ሄድኩኝ። መጽሐፍ ከመሸጫ ሄጄ የ10 መጽሐፍ መሸጫ ስልኮችን ወሰድኩ። መጽሐፎቹ ጀርባ አሳታሚ። ከዛ ቁጭ ብዬ ያን ጊዜ በእኔ ግቢ ስማር የሆነ ያህል ሰዓት ላይ በጣም በውጣ ውረድ ነበር እና የሳንቲም ስልክ አለ። አዎ፣ ዲላ ዩኒቨርሲቲ የህዝብ ስልክ ሳንቲም እያስገባው 2001 hello፣ እዚህ ማተሚያ ቤት? አዎ፣ ከዲላ ነው የምደውለው። ድምፄም ወፍራም ነው። እኔ በጣም ልጅ ነኝ ያን ሰዓት። መጽሐፍ ጽፌ ነበረ ለማሳተም ፈልጋለሁ። ከዛ ከብዙ ቆይ እስቲ እንደውላለን ምናምን በሚሉ አንድ መጽሐፍ ማተሚያ ቤት ይዘው ይምጡ አለኝ። በጣም ትልቅ ሰው ነው የጠበቁት። ከዲላ አቮካዶ በጫነ መኪና በእስክሪብቶ የተጻፈ በወረቀት የተጠረዘ የሚያስቅ ይዤ ሄድኩ አዲስ አበባ በይችላል መንፈስ እና ወረድኩኝ። Bus station አካባቢ አቮካዶ የጫነ መኪና ወደ መርካቶ መሰለኝ የሚያራግፍ ተክለ ሃይማኖት ነው ያለኝ። ሊያራግፍ ሄደ። አዲስ አበባን አላውቀውም እኔ ያኔ። ከዛ እንደገና በታክሲ የተባለው ቦታ አጣና ተራ መጽሐፉን ይዤ ሄድኩኝ። ከዛ ልክ ሰውየው ትንሽ መኪና አለቻቸው፣ ቀይ መኪና፣ ጸሐፊዋ ጋር ሄጄ ቁጭ አልኩ። ደወለችና ያሉት ሰውዬ መጥተዋል። ሲያዩኝ እንደዚህ ልጅ ነኝ፣ አስቸገርኩ፣ አስለፋው አይደለ አዲስ curriculum እና ፖሊሲ ስለመጣ ለጊዜው ቀያይረነዋል ያሉኝ። እኔን ያዩኝ እንደዚህ ምን እንደዚህ እንዳዩኝ በቃ ልጅነት በሚለው ጨዋታ ነው የመሰላቸው። ተመልሼ ተስፋ ባለመቁረጥ ዲላ እንደመጣሁ መደወል ጀመርኩ። በየቀኑ በየቀኑ ስደውል እንደዚህ ይደረግ፣ ይሄ ይሄ ነገሮች በዚህ በዚህ መጠን ይስተካከሉ እያልኩ በጠንካራ እልህ ውስጥ ሆኜ ለማሳካት በርካታ ውጣ ውረዶችን ለማድረግ መሞከር ተጀመረ። ከዛ ከተወሰነ ቀን በኋላ አሁን ብዙ ደጋግሜ ሰውየውን መጨቅጨቅ ጀመርኩ በተለያየ ስልክ እና እስቲ ና አሉኝ። ከዛ አሁን ግን ስሄድ respect እንዲኖረው ስለፈለኩ በኮምፒውተር ጽፌዋል። ሄድኩኝ አዲስ አበባ ከተወሰኑ እንደዚህ ምሁራኖችን አላቸው ሰውየው መጽሐፍ edit የሚያደርግላቸው አዩትና 18 ሺህ ብር ትሸጣለህ አሉኝ። ወዲያው ነው መጽሐፉን ይዤ ወደ ዲላ የተመለስኩት። እኔ መታተም እንደሚችል እንዲነግሩኝ ነው የፈለግኩት። ምክንያቱም የእውቀት ክፍተት ነበረብኝ፣ መታተም እንደሚችል። ስለዚህ respect ነው። ገንዘብ ቆጠብኩኝና 7,000 ብር ላፕቶፕ ገዛው። አስተምራለሁ፣ ገንዘቡ ነበረኝ። ቁጭ ብዬ ራሴን በራሴ መጀመሪያ ኦንላይን የኮምፒውተር training ወሰድኩ። በጣም poor ነው ኔትወርክ በሆነበት ኮምፒውተር easily basically Word፣ Excel፣ PowerPoint፣ Publisher basic የኮምፒውተር እውቀቶችን እዛው ለመድኳቸው በ2 ወር ውስጥ ራሴን በራሴ እያስተማርኩ እዛ የሚከብዱኝን IT department ተማሪዎችን ጠይቃቸዋለሁ። እዛው ግቢ ውስጥ ራሴን certify አደረግኩኝ። ከዛ መጽሐፍ ጀመርኩኝ። እዛው መጽሐፉን cover ሁሉ ሰራሁለት። Price make ማድረግ ጠዋት ጠዋት ቀይራለሁ። ኮፒ ዋጋ ጨምሯል ምናምን እያልኩ በቃ መጽሐፍ እንደሆነ ማመን ጀመርኩ። Even እንዳይሰረቅብኝ እስከ መጠንቀቅ በቃ መጽሐፍ እንደሆነ አምኛለሁ። ከዛ ዲላ ዩኒቨርሲቲ ፕሬዚዳንት ቢሮ ሄድኩኝ ለማሳተም። በሰዓቱ በነበረው ገብቼ አናገርኩ። እንደዚህ መጽሐፍ ጽፌ ያለው ማሳተም። በሰዓቱ የነበረው ፕሬዚዳንት በጣም ቀና፣ አሁን በህይወት የለም፣ ነፍሳቸውን ይማር፣ በጣም መልካም እና አስመራው ወደ እንግሊዝኛ department እንዲታይ። ከዛ እንግሊዝኛ department ወስጄ፣ እንግሊዝኛ ራሱ ዲግሪ ያለው መምህር ነው። እሱም ከሌላ ዩኒቨርሲቲ፣ ባህር ዳር ዩኒቨርሲቲ ምናምን መሰለኝ graduate አድርጎ የመጣውና አስቀመጠው። እንደውም አላየው። ከዛ ወደዚህ ወደዚህ ሲደይ የሆነ ሰዓት ላይ ሲሄድ በጣም ማረሳው በር ላይ ቁጭ ብዬ እያወሩ ነበርና ይሄ ልጅ በጣም ተንቀልቅሏል እንዳይጫር አለ። ምን አርፎ module ኡን አያጠና ምናምን በሚል ማለት ነው። ለምን ጻፍኩት? ላሳትመው ነው። አዎ፣ ምክንያቱም በቃ እኔ እችላለሁ። የመጀመሪያ ሰው ልጅ ራሱንና ሂደቱን ሊጎዳ የሚችለው እኔ አልችልም ካለ ነው። አዎ፣ በየትኛውም መስመር ፈጣሪውን ያዘና መሬት ላይ የተኛ ሰው አይወድቅም። እኔ ሁሌ መርሄ ነው። በቃ እችላለሁ ያለ ሰው ይችላል። የመጀመሪያ ሳይኮሎጂ ራሳችንን ልናስተካክል ይገባል። ለምን እኔ እንደዚህ አላደርግም እላለሁ።
ግን አሁን እንዳልከኝ ከፍተኛ የትምህርት ተቋም ራሱ መግባት፣ ዲላ ዩኒቨርሲቲ የ journalism ተማሪ ነበርክ በዛን ወቅት። የራስ የሆነ ደግሞ ሌላ ቢዝነስ ታንቀሳቅሳለህ። ራሱን manage ማድረግ ራሱ ሌላ ነገር ነው። የትምህርቱ አለ እንዳልከኝ ደግሞ መጽሐፍም እየጻፍክ ነው። እንዴት እነኚህ ነገሮች ሁሉ አቻችለህ ሄድክ በዛን ወቅት?
እችላለሁ ካለ ይችላል። ሰበበኛ አልሆንም ካለ ሰበበኛ መሆን ይችላል። እችላለሁ ካልሽ ትችላለሽ። ሰዓት እኮ 24 ሰዓት ነው። ደግሞ ምን ግቢ ስንማር እኔ ማረሰው እንደገና ኢንተርኔት ቤት ከፍቻለሁ። ዲላ ሬንዴቮ ኢንተርኔት ቤት አለኝ። የዲላ ዩኒቨርሲቲ ተማሪዎች assignment ምናምን ዲላ ኢንተርኔት ቤት አለ። አቢሲኒያ ባንክ ፊት ለፊት ጎጆ ቤት ውስጥ አንደኛ ዓመት ስምንተኛ ወር ሄጄ ኢንተርኔት ቤት ከፈትኩ። በጣም የሚገርመው broadband ኢንተርኔት ያን ጊዜ ዲላ ለማስገባት ሻሸመኔ district ነው የሚካሄደው እና ንግድ ፍቃድ ቅድሚያ ያውጣ ተብዬ በጣም የከፈልኩት መስዋዕትነት አስታውሳለሁ። የቀበሌ መታወቂያ ለማውጣት የግቢ ተማሪ ነኝ፣ የዩኒቨርሲቲ መታወቂያ ነው ያለኝ። ሻሸመኔ ከዲላ ሻሸመኔ መጥቼ district ቴሌ ፈቃድ ወስጄ ኢንተርኔት ቤት ነበረኝ። ከውጭ የተለያዩ ሰዎች የቱቱ ፈላን የትክል ድንጋይ ጌዲኦ ዞን ያለውን የትክል ድንጋይ ለመጎብኘት ይመጣሉ በጣም ብዙ ቱሪስቶች እና ኢንተርኔት access አያገኙም ነበር እና ስካይፒ ካሜራ ሁሉ ገዝቼ service እና በጣም ማረሰው በ4 ወር ውስጥ ነው cost ኡን የመለስኩት የኢንተርኔት ቤቱን። እንደገጠምኩት ኢንተርኔት ቤቱን ከፍቼው በ10 ኮምፒውተር በአራተኛው አምስተኛው ወር ራሱን ቻለ፣ ከፈለ። በቃ ያወጣሁበት expense ማለት ነው። እንሰራለን ካለን እንሰራለን። ሰበብ እናብዛ ካለን ሰበብ። አንዳንዱ ቁጭ ብሎ በጣም ማረሰው ግቢ ውስጥ እኔ ከተማ ሄጄ ስራ ስሰራ አንዳንዱ ማህበረሰብ መምህር የምትይው የሆነ ሰው ያናንቅሻል፣ አቃቂር ያወጣል፣ አትችልም ይልሻል። እነዛ ሰዎች የተፈጠሩት ለዛ ነው። እኔ የተፈጠርኩት ልሰራ ለማስበው ነው። እኔ አሁን መሆን ከምፈልገው ገና ብዙ ይቀረኛል። ነገ ፊት ለፊት የማስቀምጠው ትልቅ መርህ አለ። ብዙዎቻችን የተነገረ ባይችለን መንፈስ ነው። በመነቃቀፍ መንፈስ ውስጥ ነን። አንዱ አንዱ በመጣል መንፈስ ላይ ነው ያለነው። ማለፍ እኮ እሱን ነው። ስኬት የሚጀምረው አይችልም የሚሉንን ሰዎች ስናልፋቸው። በጣም ማረሰው እኔ ግቢ ሆኜ ለቤተሰብ ለ family አካባቢ ላይ ብር ልክ ነበር እና እኔ ከ family ብር ተልኮልኝ አያውቅም። ዩኒቨርሲቲ ስማር በቃ family dorm እማራለሁ። Dorm ነው የማድረው፣ ካፌ ነው የምበላው። ያውቃሉ ጓደኞቼ። Dorm ነው የምኖረው። በጣም የምወዳቸው classmate ኦች እነ መርዕድ፣ ጽዮን መሰለ classmate ኦቼ ናቸው። Journalism department በጣም የምወዳቸው ብዙ ያገዙኝ፣ class እንዳለ text ያደርጉልኛል። ከሌለም ስራ ስለምሰራ አትምጣ class የለም ብሎ text ያደርጉልኛል። የ GC 2004 batch ኦች ሁላቸውም በጣም ጥሩ ቦታ ያሉ ልጆች ናቸው። ደስ ይል ነበረ environment ኡም ዲላ ዩኒቨርሲቲ። አብሬያቸው በጣም ብዙ ጊዜያትን እናሳልፋለን እና መጽሐፉን እንደማሳተም በጣም እርግጠኛ ነበርኩ እና ፕሬዚዳንት ቢሮ የተወሰነ በጀት ተደገፍ፣ ዲላ ዳሽን ባንክ አገዘኝ። መጽሐፉ ላይ ዲላ ዩኒቨርሲቲ፣ University of Excellency, Darling Spoken English Idiomatic Expression Dictionary 2003 ነው የታተመው። 12ቱም ዩኒቨርሲቲዎች ላይ በሰዓቱ ለነበሩት ተልኮ ማስተማሪያ ሆነ።
ብዙ ብርም አግኝቼበታለሁ በመጽሐፉ ወደ 206 ሺህ ብር አግኝቻለሁ ግቢ ሆኜ ማለት ነው። ያን ጊዜ ወያኔ ዴክስ ቲመር የምትባል መኪና 185 ሺህ ነበር የምትሸጠው። አዎ ገዝቻለሁ። መጽሐፉን ማሳተም ቻልኩ። ለ106 ሺህ ብር ነው በሰዓቱ የማስታውሰው፣ ከስፖንሰር ከሽያጭ ከዛ ለእኔ ጋር ደግሞ ላሉ ተማሪዎችም እንደ ማስተማሪያ ስለሆነ በ modify አድርጌው በጣም excess copy ተሸጠ። ከዛ ህትመት ላይ መነበብ ቻለ። አሁንም አለ መጽሐፉ። ባጭሩ እኔ ማድረግ መሆን እችላለሁ። የመጀመሪያ የሚጀምረው ከእችላል መንፈስ፣ ሩቅ ማብራት መቻል፣ የምናስቀምጥበትን አቅጣጫ ዛሬ ያለንበትን የተቀመጥንበትን የምናመሰግን፣ ወደፊት ለፊት ደግሞ ላለው ራሳችንን በእያንዳንዱ ቀን የምናዘጋጅ ከሆንን እናሸንፋለን። እኔ የምርቃት ቀን በር ላይ አበባ ሸጫለሁ፣ ባቻ ሸጫለሁ። የዲላ ዩኒቨርሲቲ ሎጎዋን በ wallet አሰርቼ አሸጬ 38 ሺህ ብር አግኝቻለሁ። የምርቃት ቀን ልጆችን assign አድርጌ በሰዓቱ ዩኒቨርሲቲያችን የመመረቂያ ጋዋን ከሌላ ዩኒቨርሲቲ አምጥቶ ነበርና ሎጋችን ሌላ ነበር። ስለዚህ ገንዘብ ማግኘት ነበረብኝ። Wallet size ላይ አራት አሰራው። ከዛ 8 ሺህ ብር ምናምኑ እንደ መዝናኛ ግን 30 ሺህ ብር አግኝቻለሁ የምርቃት ቀን። I can make money። ገንዘብ ማግኘት በጣም ቀላል ነው። ከባዱ ማስቀመጥ መቻል።
ከባዱ እኮ እንደውም ማግኘት ነው በአብዛኛው ሰው የሚለው ማግኘቱ። አንተ በተቃራኒው ማግኘቱ ነው ለአንተ ቀላል።
በጣም ገንዘብ ማግኘት ሰዎች የሆነ ዕቃን ገዝተው አስቀምጠው አትርፈው ገንዘብ ወይ አጠራቅመውት ሸጠውት ብር make ያደርጋሉ። መናገር የሚቻለው እችላለሁ የሚል መንፈስ ያለው ሰው ይችላል። ዓለም የኛ ናት። ፈጣሪ አደራ ሰጥቶናል። በአግባቡ ልንጠቀምበት ለበጎ ዓላማ ተጠቅመንበት መስራት ከቻለን እንችላለን። ጊዜውን ባልባሌ መንገድ ካሳለፍነው፣ አትችሉ የሚሉንን ሰዎች ዝም ብለን እየሰማን የምናጠነጥን ከሆነ ተደምረን አንድ አዳራሽ ውስጥ ነው የምንገባው። እኔ ደግሞ እዛ ስብሰባ አዳራሽ ውስጥ ብገኝም ከፊት ለፊት የይችላል መንፈስ መንገድ ነው የምፈልገው። ከተሳታፊዎቹ ላለመሆን ዝግጁ ነኝ። በጣም challenge ሲያደርጉን የነበሩ ሰዎች ያን ጊዜ እነሱን አይተናቸው ብንቆም ኖሮ እነዚህ ሰዎች ህይወታችን ሊያጣፍጡ ነው የተፈጠሩት። ፈተና ሆነው ከረካን ያለን ነገር በቂ ነው፣ እኔ መጨረሻ step ላይ ነኝ ካልን fail እያደረግን ነው። አንዳንድ ሰው እዚህ ደረጃ ደርሰ አንድ ስራ ደግሞ የስቲኪኒ ማምረቻ ኢትዮጵያ ውስጥ ስቲኪኒ አይመረትም እና የይርጋለም ኢንዱስትሪ ይርጋለም አዋዳ ፓርክ ውስጥ እንደገና የስቲኪኒ ማምረቻ ማሽን toothpick አይመረትም ሀገሪቷ ውስጥ እና እሱን ለመስራት ከቻይና ማሽን አስመጣው። ሙሉ ማሽኑን 1.9 ሚሊዮን ብር ገደማ። ይሄ የሚሆነው ግቢ ማስተርስ የተማርኩ ነው እና እንደ አጋጣሚ ማሽኑ ሲመጣ የተወሰኑ ማሽኖች ችግር አጋጠማቸው ላያመርቱ እና በርካታ ጓደኞቼ በጣም ደነገጡ። አዎ ማሽኑ ላይ ችግር ሲያጋጥም ይርጋለም ኢንዱስትሪ ፓርክ ያውቃሉ። አዋዳ ለ3 ዓመት ነው ማሽኑን ሳስሞክር የነበረውና እውነት ለመናገር በእግዚአብሔር ፊት ነው የምናገረው። እኔ ለደቂቃ አልተረበሽኩም። ሰው ልጅ ራሱን ነው መክሰር የሌለበት። 1.9 ሚሊዮን ብር እንዴት መጣ? እኔ ሰርቼ እኔ make አድርጌ። መውደቅ ለመነሳት እኮ ምክንያት ነው። አዎ ህይወትን የምንማረው እኮ እየወደቅን ነው። ምን ችግር አለ? ህፃኖች ሆነን ህፃን ሆነን እኮ ከአንድ ልክ ከእናት ሆድ የወጣ ልጅ እየሮጠ እኮ ትምህርት ቤት አልሄደም። There is a process። አዎ ስለዚህ መውደቅን የፈራ ሰው ስራ አይጀምርም።
እስቲ ስለ ቢታንያ እናውራ። ቢታንያ ያው አሰላ ላይ ነው የተጀመረው፣ እንግዲህ አሁን ላይ ደግሞ የደረሰበት ቦታ አለ። ምን ምን እየሰራ ነው? እስቲ ስለሱ ደግሞ።
ቢታንያ ብዙ ስራ እየሰራን ነው። ከዚህ በላይ ደግሞ ገና የምንሰራው ፊት ለፊት ነው የሚቀረን። ሀገር ማለት የሁላችንም ጥረት ነው። ስለዚህ ይህችን ሀገር ልናሳድግ የሚሰጠው የቤት ስራ የሁላችንም ነው። በያለንበት መስክ መወጣት፣ ችግኙን ማሳደግ፣ ለውጡን ወደፊት ለፊት ማስኬድ፣ ስራዎች ላይ መጣጣር ያ ግዴታ ነው እና እንደ ኢትዮጵያ ትልቅ ስራ መስራት እንፈልጋለን። በትምህርቱ መስክ በቢታንያ ቢዝነስና ቴክኖሎጂ ኮሌጅ ከከፍተኛ ትምህርት ጥራትና አግባብነት ኤጀንሲ በአምስት department እውቅና ያለን፣ አዋሳ ባለ 9 ወለል አፓርታማ በመገንባት ላይ ነን። አሁን 9 ወለል ያለው አፓርታማ እንደ ከተማ ሁለተኛ ህንፃ ነው የሚሆነው።
9 ወለል ያለው ህንፃ እየገነባን ነው። ያ በሪል ስቴት መስክ ወደ 78 አባወራ ሊኖርበት ወይ ለንግድ ደግሞ የተለያዩ የሚሰማሩበት ግዙፍ ህንፃ እየገነባን ያለ ነው። ይርጋ ጨፌም የራሳችን ህንፃ ነው። ይርጋለምም የራሳችን ህንፃ ነው። ዲላ ላይም ግንባታ ለማድረግ በሂደት ላይ ያለን ተቋም ነን። በርካታ ስራዎችን እያሰብን ነው። የተከፋፈለው በ social በማህበራዊ ዘርፍ ያሰብነው አለ፣ በትምህርቱ መስክ፣ በ manufacturing፣ በኢንቨስትመንት። በማህበራዊ ያሰብነው አሁን ለምሳሌ 9004 የአጭር መልእክት አገልግሎት እንደ ደቡብ ላይ እዚህ ዙሪያ የመጀመሪያ ነን። አሁን ፍቃድ አግኝተናል ከኢትዮ ቴሌኮም የአጭር መልእክት አገልግሎት 9004 እና ከቴሌ ጋር communication እያደረግን ነው። እግዚአብሔር ከፈቀደ በግብርና በተለያየ ዘርፍ የአጭር መልእክት አገልግሎት message በ9004 አሁን አገልግሎት እየጀመረ ነው ሰሞኑን። ቀጥሎ ደግሞ ኤፍኤም ቢታንያ ለማቋቋም frequency በመግዛት ሂደት ላይ ነን እዚሁ ደቡብ። ስለዚህ ከደቡብ ሬዲዮና ቴሌቪዥን ድርጅት ጋር ተባብረን እንሰራለን ማለት ነው። በዛውም ማህበረሰብን ከማስተማር አንጻር በሂደት የምናስባቸው በኢንቨስትመንቱ ዙሪያ አገራችን ላይ በኮንስትራክሽን ዘርፍ አገራችን ላይ በርካታ ስራዎች አልተሰሩም እስካሁን። የስቲኪኒ ወይም የ toothpick በጣም የሚገርም አስመጪዎች ከውጭ ሄደው ብዙ እቃዎችን ያመጣሉ። አካባቢያችን ላይ ያለውን ነገር ማየት ስላልቻልን ነው። የተፈጥሮ ጸጋ ያላት ሀገር ናት። ትልቁ የኛ ችግራችን አጠገባችን ያለውን ተፈጥሮ ሀብታችንን፣ ፈጣሪ የሰጠንን ጸጋችንን አላየነው።
ቆንጆ ቆይታ እያደረግን ነው ዘላለም። ጥሩ ነገር ካንተ እየተማርን ነው። የህይወት ተሞክሮች በወጣትነት ብዙም ለወጣቶች ተሞክሮ ይሆናል የሚሆኑ ታሪኮች ያሉ ወጣት ነህ እና እስቲ ደግሞ ወደ ግል ህይወት እንምጣና እስቲ ስለ ግል ህይወት ስለ ቤተሰብ እናውራ ደግሞ።
ዘላለም ደጀኔ የሁለት ልጆች አባት ነው። የመጀመሪያ ልጄ 16 ዓመቷ ነው። እኔ 32 ዓመቴ ነው። ሁለተኛዋ ልጄ 5 ዓመት፣ አሁን አምስተኛ ዓመቷ ነው። 4 ወደ 5 ዓመቷ ነው። እኔ አሰላ ስማር 12ኛ ክፍል ልጅ ነበረኝ። ለዛም ነው ስራ የሚሰራው ልጄ ጋር family እየመራው ነው የተማርኩት። ልጅ family ዩኒቨርሲቲ ስማር እኔ ቤተሰብ አለኝ አሰላ ላይ እና ያጠነክራል። Almost ዛሬ መኪና እንዴት እንደሚነዳ የምታስብ ልጅ አለች። 16 ዓመቷ ነው፣ 9ኛ ክፍል ናት። እኔ 32 ዓመቴ ነው። መቀነስ ነው እና አብረን ከተማ ምናምን ስንሄድ እና physically በጣም almost እኔን ነው የምታክለው ማለት ትችላለሽ። በቃ ረዥም ናት ምናምን ጎበዝ ናት። ኖቭል ዘላለም ትባላለች። እና እንዴ dad ስትል ማንም ሰው አያምንም እስካሁን። እኔም እሷ እየማለን ነው እያሳመንን ያለ።
አንተ እንግዲህ ታሪክህንም እንደነገርከን ወጣትነትህን በአግባቡ ተጠቅመሃል። ያው እዚህ ላይ አልተገደብክም። የህይወት መርህም በህይወት እርካታ የለም ገና ወደፊት እቀጥላለሁ ነው። በአሁኑ አልረካም፣ ወደፊት ገና አለ ብዙ ነው የምትለው እና እስቲ ለወጣቶች መልእክት አስተላልፍ። በተለይም ይህን ጥያቄ ማነሳለህ ብዙ ጊዜ በወጣትነት ገንዘብ ሲገኝ፣ በወጣትነት የሆነ ስኬት ላይ ሲደረስ ራሱ ተፈጥሮና እድሜ ይዞ የሚመጣው ነገር አለ እና መሰናክሎች ማለት ነው። የሆነ በወጣትነት ገንዘብ ሲገኝ ቶሎ እርካታ ይገኝና ያው አንተ የለኝም ብለሃል። በእርግጥ እርካታ ግን ራሱ ተፈጥሮ የሚያመጣው ነገር አለ ብዬ ያስባለሁኝ። ወጣት ስትሆን ማለት ነው። በምኞት አለመገደብ፣ ይሄ በገንዘቤ ሁሉንም ነገር ማድረግ እችላለሁ የሚሉ ነገሮች አሉና አንተ ጋር በተፈጥሮ እነኛ ነገሮች መጥተው በምን መልኩ ነው የተቆጣጠርካቸው?
እቅዶችን በሂደት ላይ ማስቀመጥ። አንድ ሰው ቅድም ተናግሬያለሁ፣ የረካ ሰው ነው እዛ ደረጃ ላይ ደርስና በቃ ሶፋ ይገዛል፣ መኪናውን ይገዛዋል። በቃ የመጨረሻው ደረጃ። አሁን ቅድም ተናግሬ እኔ አሁን 2023 መኪና ነው የምነዳው ብዬሻለሁ። ሰዎች የእሱ መኪና ይለያል፣ ሐዋሳ ሲያልፍ ዘመናዊ መኪና ነው ይላሉ። አዎ ልክ ነው በእነሱ አይ እኔ ደግሞ አሁን 24ቱ መጥቶብኝ አልፏል እኮ። አሁን 2025ቱ 2024ቱ በዛ መኪና ጎግል ሳደርግ 2024 እና 2025ቱ መጥቷል። እና 2024 እና 2025ቱ አዲስ feature ተጨምሮለታል እዛ መኪና ላይ። ዋጋውም ብዙ ነው። ከዚህኛው ላይ ተጨማሪ 2 ሚሊዮን ብር ነው። ስለዚህ ይሄኛው በቃ ብለን ከረካን እዛ ላይ ያሉ ሰዎች ናቸው አስተያየት ለመስጠት፣ ለመርካት ወደፊት ለፊት ካየን ለምን አንችልም እንዴ? አሁን እንደ ቢታንያ አገሪቷ እየሄደችበት ባለችው ጎዳና ላይ የስራ አጥ ቁጥር በጣም ከፍተኛ ነው። እስቲ እውነት ለመናገር አዲስ መኪና ገዝቶ መንዳት፣ በጣም ጭምልቅልቅ ያለ ኑሮ መኖር እንዴት ያስደስታል! የተቸገረ ሰው አጠገባችን ባለበት፣ እየለመነ ያለ ሰው ባለበት፣ ምግብ እናት ልጇን አዝላ መንገድ ላይ የተኛችበት ሀገር እኮ እየኖርን ያለን። ስለዚህ ለመጨማለቅ ዝግጁ አይደለንም። በምናገኘው ገንዘብ እየሰራን ለውጥ እያመጣን ብዙዎቻችን የምንደጋገፍበት ጊዜ እኮ ነው ያለው እንጂ ከፍ ማለት እንዳለ መውደቅም እኮ አለ። ስትነሳ የሰራውን ጎጆ ቤት መርሳት የለበትም። አንዳንድ ሰው አለ የሆነ ጎጆ ቤት ሰርቶ እዛ ጎጆ ቤት ውስጥ እየኖረ ተንደላቆ ሲበላ ሲጠጣ ከዛ ሀብት ያገኝና ቪላ ቤት ወይ ፎቅ ይሰራል። ይህን ጎጆ ቤት ሲያፈርስ መጠንቀቅ አለበት። ገበናውን ነዋ፣ ልብሱን ቀይሯል፣ ውስጥ ተኝቶበታል፣ በልቶበታል፣ ጠጥቶበታል፣ ልደት አክብሮበታል። አመስግኗት፣ እስከዛሬ ለነበርሽን ጊዜ ደስተኛ ነኝ አንቺ ጎጆዬ። ቢቻል እንደውም ጠርቶ ያበላቸውን ሰዎች ባሉበት አመስግኖ የፍቅር አድርጎ ካፈረሳት ፍቅር ነው፣ ወደ አዲሱ ቤት ነው። እየቀለደ ካቃጠላትና ካፈረሳት አዲሱ ቤት ላይ ለመፍረሱ ምንም ዋስትና የለውም። ይነጋገራሉ። አዎ፣ ይሄ ኖሬበት ኖሬበት ጥሎኛል፣ አንተም እንደዛ ሆነ ብላ ነው ሹክ የምትለው። ጭሱ ይነግረዋል። ስለዚህ ይህን ፕሮግራም የሚከታተሉ ወጣቶች እኔም እንደ ወጣት፣ እንደ ጓደኛ፣ እንደ ወንድም ልንመካከር የሚገባው አገራችን ብዙ ጥረት የሚጠበቅባት ናት። አንዳንድ ጊዜ game መጫወቻ በየሰፈሩ ተከፍተዋል እና ሳልፍ ስመለከት ብዙ ወጣቶች መንግስት ለማስቆም አንዳንድ ጊዜ ጭንቀት ያለበት ምናምን ጫናዎችን እመለከታለሁ። ሰው ልጅ በህሊናው ነው ማቆም የሚገባው። የማያስፈልጉና የሚያስፈልጉ ነገሮች የሆነ ቦታ ላይ የዛሬዋ ቀን አሁን ይሄ ፕሮግራም ይቀርብ በቃ ሊያልፍ እኮ ነው። ነገ አዲስ ቀን ናት። እሺ ሁሌም አዲስ ቀን መጣ፣ አዲሱን ቀን ብቻ እያከበርን ምን አደረግኩት እኔ ዛሬውን ቀን ምን በእኔ ህይወት ላይ ምን ለውጥ አመጣ? አለበለዛ ዝም ብለን አመስጋኝ ሳንሆን ዝም ብለን የምንቀልድበት ከሆነ ምን ያደርጋል? ዲላ ዩኒቨርሲቲ ነው ስማር ደግሞ 100 ቀን ቀረ ሲባል እኔ እዛው ዲላ ከተማ ሌላ ቢዝነስ ሰርቼ እንዴት እንደምቀር ነበር አስቤ ነበረው። ቀኑን አልቆጠርኩም እኔ።
ደስ ይላል። በጣም በጣም ቆንጆ ቆይታ ነበር ያደረግነው። ታሪኮች አስተማሪ ናቸው። ከተመልካችም አልፎ እኔም በጣም ብዙ ነገር ነው የተማርኩበት በታሪክህ። የእኔ ጥያቄዎች አልቀዋል። ዘላለም፣ በመጨረሻ ልንለያይ ስለሆነ የምትለው ነገር ካለ፣ ቀረ የምትለው ለተመልካቾች ማስተላለፍ የምትፈልገው ነገር?
አንድ ሁለት ነጥቦች። ፕሮግራሙ የወጣቶችም እንደመሆኑ መጠን ወላጆች ልጆቻችሁን በይችላል መንፈስ አሳድጓቸው። ልጆች ደግሞ እንችላለን የሚለውን መጠን እና እናደርገዋለን የሚለውን ከትዕቢት ውጪ ልክ ማለት አንዳንድ ጊዜ በጣም እላፊ የሚሆነው በራስ መተማመን ይጥላል። እላፊ በቃ። ከዛ በዘለለ ደግሞ ወላጅ ይመርቃችሁ። እኔ እናቴ በጣም ነው የምትወደኝ። አሁንም ለእናቴ ነው በጣም ነው የምኖርላት። በጣም በችግር በውጣ ውረድ የኖረች እናት አለችኝ። እንደምችል ነው የምትነግረኝ። ሁሌም ጎኔ ናት። አሁንም አብራኝ ናት። ወላጅ ወላጅ ሲባል ከትንሽዬ ደረጃ ጀምሮ ልጆቻቸውን በይችላል መንፈስ ቢያሳድጓቸው። የይችላል መንፈስ ደግሞ ሲባል እላፊን በማድነቅ መሆን የለበትም። እኔ ማትሪክ ጥሩ ውጤት ነበር ያመጣሁትና ቤት በጣም እየሮጥኩ ነው የሄድኩት። 9 A ነበረኝ እና እየሮጥኩኝ ሄድኩኝ እሷን እስካገኛት ማዘርን እና ብዙ አልተማረችም እኮ ብዙ እና አሳይቻት እስከ ዛሬ የማልረሳው ወይኔ እንዲህ አላለችም። መንገድ ላይ እኮ ያዩ ሰዎች ሲስሙኝ ነበር። አየችና ውይ አንተ እኮ ገና ወደፊት ትልቅ ሰው ነው የምትሆነው ብላ ነው የሰጠችኝ። እላፊም አላጨበጨበችልኝም። አንተ ትልቅ ሰው ትሆናለህ፣ ችግር የለም ገና ዩኒቨርሲቲ ገባ አይደለ እንዴ ጥሩ ነው። A ውን A B ውን B ውን ብላ consider ም አታደርገውም። ብዙ አልተማረችም እናቴ። ግን በቃ በእኔ ምዕናብ ውስጥ መሆን የምችለውን ነገር እየነገረችኝ እየሾፈረችኝ ነበርና ወጣቶች ከተቀመጣችሁበት በይችላል መንፈስ ተነሱ። ለጭንቅላታችሁ አይችልም የሚባለውን መንፈስ ከላያችሁ ላይ አውጡት።
ሰዎችና የሆኑ ሰዎች ብርን እናባዛለን ስላሏቸው ሳይሆን እኔ ራሴን ብሩን የማባዛው በምን በይችላል መንፈስ ተነስቼ በመስራት ተነስቼ አደርጋለሁ በሚል አቅም። ሁላችሁም ዙሪያችሁ ያለውን ተፈጥሮ የሰጣችሁን ጸጋ ቃኙ፣ መክሊታችሁን ፈልጉ። አትችሉ የሚሏችሁን ሰዎች ከቻላችሁ እንደምትችሉ ቀስ እያላችሁ አሳያችኋቸው፣ ሳትንቋቸው፣ ሳትገፏቸው። የሆነ ቀን ቤት ስትሰሩ ድንጋይ እንዲያቀብሏችሁ፣ አይ ካሏችሁ ግን ዘለሏቸው። ምክንያቱም እነሱ የተፈጠሩት ለዛ ነው፣ እንቅፋት ለመሆን ነው። እኛም ብዙ መከና ብታይ ቅርብ ቀንም አለ አንድ ቢሮ ላይ ስራ እየሰራን ስልካችንን አያነሳም። ቢሮ ስንሄድ ሊያስተናግዱን ያልቻለ ቢሮ አለና እኔ አሁን እያሰብኩ ያለ ያ ሰውዬ ወደፊት ጡረታ ሲወጣ እኔ ጋር ቀጥረዋለሁ። ይሄን እምልልሻለሁ። ችግር የለውም። በእርግጠኝነት በልጄ ነው የምነግርሽ። ስሙን ምናምን ይዤዋለሁ። ጡረታ ይወጣና እኛ ቢሮ ላይ የኔ የሆነ ያህል እንዲህ በጣም የሚጠበቁ ንብረቶች ያሉበት ቦታ ላይ መደበዋል። ይሄን ቃሌ ነው። ይሄንን በእግዚአብሔር ፊት ሆኜ የምነግርሽ በቃ እርግጠኛ ሆኜ አውርጄ ለባለቤቴ ቅድም እያወራን ነበር። እንቅፋት ሆኖ ነው የተፈጠረው ያ ሰው። ስለዚህ አልጠላውም። አዎ ቢሮ አዘግቷል። የለም በሏቸው ምናምን ሰምተናል። እና ቢሮ መኪና ሲገባ አይቼዋለሁ ሰውየው ቢሮ በቃ ወንበሩ ተመችቶታል። የ official ነው። እኔ ደግሞ ላሉብኝ ተቋማቶቼ እኔም በአቅሜ ላሉኝ በርካታ ሰራተኞች አለቃቸው አይደለሁም፣ አብሬው የሚሰራ አሰሪያቸው ነኝ እኔ። የመንግስት የተለያዩ ቢሮ ላይ ያሉ ባለስልጣናት ሊያውቁት የሚገባው የተቀመጡበት ወንበር ህዝብ ሊያገለግሉበት ነው፣ ዜጎችን ሊያበቁበት ነው። ነገ ተነስተው ከዛ ቦታ ላይ ሲሄዱ ለጭንቅላታቸውና ለቤታቸው ለህይወታቸው ላሰሩበት አልፈውም ሊጠሩበት የሚችሉ ሞገስ ነው። የዲላ ዩኒቨርሲቲ ፕሬዝዳንት እኔ በነበርኩበት 2003 የነበረ ፕሬዝዳንታችን ነፍሱ ዛሬም ቤቴ ክብር አለው ለሱ ሰው አልናቀኝም። መጽሐፍ መጻፍ እንደምችል ሲመራልኝ ያውቀዋል። ሌላው ግለሰብ ደግሞ በውክልና የተሰጠው ወንበር ሊመልስ የተሰጠው የህዝብ ያ መኪና የኔ እኮ ነው። እየነዳው ያለው መኪና እኔ በከፈልኩት ግብር የተገዛ መኪና ህዝብን ሊያገለግል በተለይ ወጣቶችን ሊያበቃ የሚችል የስራ ፈጠራ ላይ የሚሰሩ የሴቶችና ወጣቶች ላይ የሚሰሩ አካላቶች በተለያየ መንገድ በአቅም ላይ የተመረኮዘ ስልጠና ቢሰጡ፣ ስልጠናዎች ሲዘጋጁም ደግሞ እኔን entrepreneurship ሰጥቶኝ አሁንም ስራ እየፈለገ ባለው መምህር ባይሆን የሙያ ስልጠና የስራ እድል ፈጠራ ስልጠና ሊሰጥ የሚገባው አሉ። በጣም ከዜሮ ተነስተው ስራ ፈጥረው ስኬታማ በሆኑ ሰዎች ነው ስልጠናው መሰጠት ያለበት። ህይወታቸውን አጣቅሰው መምከር፣ የገንዘብ saving ሊያስተምር የሚችለው አካል ገንዘብን save አድርጎ ለውጥ ባመጣው ሰው ካልተሰጠ መጽሐፍቶችን አንብበን ብቻ በሚሰጥ ስልጠና ሀገር ሊገነባ አይችልም። ወረቀት ካስተማሩ የበለጠ ህይወት ያስተማራቸው ሰዎች አሉ። እነዛ ሰዎችን ልንንቃቸው አይገባም። ሳይማሩ አገርን ቆርቁረው የመሰረቱ የኔ አባቶች አሉ። አገር አልፈረሰችም፣ ያኔ ኖረውበታል። አገሪቷን በዚህ level ቆንጆ አድርገው ሰጥተውናል። ስለዚህ እኔ ማስተላለፍ የምፈልገው ወጣቶች ተነስታችሁ ስራ ስሩ። እድል ሰጥቷችሁ ፈጣሪ እዚህ ደረጃ ላይ ይህችን አገር አገልግሉ ያላችሁ ደግሞ የተለያዩ የመንግስት አካላቶች አደራውም ለዚች ሀገር ትልቅ ሀገር ናትና በዛች ትልቅ ሀገር መጠን ህዝብ ለማገልገል ራሳቸውን በሙያ በልምድ በእውቀት ቢያዳብሩት ከዛ ለልጆቻችን ጥለን ስናልፍ ደስ የምትል ሀገር ሰጥተናቸው አባቶቻችን እችን ሀገር አስረከቡን፣ ከቀኝ ግዛት ያልተገዛች ሀገር ተረከብን እንደምንለው የተሻለ በስራና በህይወት ላይ ስኬታማ የሆነች ሀገር አስረክበውናል እንድንል ያብቃን። ለነበረን ጊዜ እኔም በጣም ነው የማመሰግነው። ቢታኒያ ቢዝነስና ቴክኖሎጂ ኮሌጅ እንደ ሀገር ለሚኖረው ሂደት ብዙ ስራዎችን ለመስራት እናስባለን። ትልቅ ሀገር ለመገንባት በሚደረገው ሂደትም እኛም የበኩላችንን አስተዋጽኦ እንደምናበረክት ቃል ገባለሁ። አመሰግናለሁ።
ቆይታችን በጣም ቆንጆ ነበር ዘላለም። ስራዎች ወደፊትም የተሳኩ እንዲሆኑ በዝግጅት ክፍላችን ስም መልካም ምኞቴን ያው ገልጽልሃለሁ። ተመልካቾቻችን፣ እየተከታተላችሁ የነበረው የምሳሌ መሰናዷችን ይህ ነበረ። ከእንግዳችን ታሪክ ትልቅ ትምህርት እንዳገኛችሁ ተስፋ እናደርጋለን። ሳምንት የምንገናኘው በአዲስ እንግዳ ነው። የሳምንት ሰው ይበለን። ቻው።